ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከለገወይኒ ቲቪ የሰዓቱን ዜና ይዘንላችሁ ቀርበናል። ከሰዓቱ ዜናዎች ጋር አብሬያችሁ የምቆየው ጸጋ ያበብ ነኝ። በ2009 ዓ.ም የተፈጥሮ ሀብት ጥበቃ ስራ ላይ በተነሳሽነት መንፈስ እየተሳተፉ መሆናቸውን ነዋሪዎች ተናገሩ። ተጨማሪ ዘገባውን በላይ ያለው እንደሚከተል ያቀርበዋል።
ከጥር 15 2009 ዓ.ም ጀምሮ ለ30 ቀናት በተካሄደ የተፋሰስ ልማት ህብረተሰቡ ያሳየው ተሳትፎ አበረታች መሆኑ ተገልጿል። አርሶ አደር ሰይድ አደምና አርሶ አደር ታደሰ አቢ የ07 ቀበሌ ነዋሪዎች ናቸው። ባለፉት ዓመታት ባለሟቸው ተፋሰሶች ያገኙትን ጥቅም ተናግረው ለልማቱ አስፈላጊ ናቸው የተባሉ መሳሪያዎችንና አደረጃጀቶችን በአግባቡ እየተጠቀሙባቸው መሆኑን ተናግረዋል።
ከመቼውም የበለጠ 07 በንቅናቄ ዋቱን በመከተልና ህዝቡን በመቀስቀስ ልማታችን ያለምንም ግፊትና ያለምንም ተጽዕኖ በሞራል ከብት በመጫን፣ በሬ በመጥመድ፣ አምቡላንስ አህያ በመያዝ ልማታችንን ተመቼውም የበለጠ ለመስራት ሁላችንም ቆርጠኛ ሆነን ከነስተናል።
በልማቱ ላይ ያላቸው ተሳትፎም የአረንጓዴ ዋንጫ ተሸላሚ እንደሚያደርጋቸው ተስፋ አሳድረዋል።
2009 የስራ እንቅስቃሴያችን ምን ይመስላል? ህዝቡ እንዲያለ በንቅናቄ ወጥቶ ከ5 ለ1 አደረጃጀት ጀምሮ ከወጣት ከሴትም ከወንድም ወደ ስራ ተንቀሳቅሰን ለ2009 አመት ለአረንጓዴ ዋንጫ ያበቃናል ብለን በሙሉ ደስታ እየተንቀሳቀስን ነው።
በተመሳሳይም የወይናምባ ከተማ ነዋሪዎች በፍላጎታቸው የ30 ቀናት ልማት ወስኖ የነዋሪውን ጤና ለመጠበቅ በሚያስችሉ ተግባራት ላይ አተኩረው እየሰሩ ይገኛሉ። አቶ ሁሴን ደምሴ የተባሉት የከተማው ነዋሪ እንደሚሉት ህብረተሰቡ በሀገር ፍቅር ስሜት በማልማት ላይ ይገኛል።
ከተማው ውስጥ ያለውን መጥፎ ቆሻሻዎችን፣ ለህዝብ የማይጠቅሙ ለከተማውም የማይበጁትን አጠናክሮ ከተማዋን ንጹህ ለማድረግ ይሄ ህዝብ በስራ ላይ ተሰማርቶ በሀገር ወዳድነት እየሰራ ይገኛል።
በከተማ የሚገኘውን ሰሪ ኃይል በአግባቡ ለይተን ለህብረተሰቡ ጤና ብሎም ለከተማው እድገት ጠቀሜታ ያላቸውን ተግባራት አቅደን እየሰራን እንገኛለን ያሉት ደግሞ የወይናምባ ከተማ ዋና አስተዳዳሪ አቶ ዘሩ አየለ ናቸው።
የ30 ቀን ልማት ማህበረሰቡ በራሱ በተነሳሽነት ወስኗል። ሲወስን ሰሪ ኃይል ለይቷል አመራሩ። ሰሪ ኃይላችን 998 ሰሪ ኃይል አለን። ይሄ ሰሪ ኃይል ተለይቶ በአደረጃጀት በልማት ቡድን በብሎክ በ1 ለ5 አደራጅተናል። ይህን አደራጅተን ወደ ስራ ስናስገባ መጀመሪያ እቅድ ያቀደ